ኢራንን እንኳን አወደማችኋት ሳውዲ። ቀስ በቀስ በርካታ ጉዶች እየወጡ ነው። የእስራኤልና ኢራን ጦርነት የእጅ በእጅ ውጊያው ቢያልቅም ነገር ግን ሁነኛ ፍጻሜ አልተገኘለትም። አሁን ተኩስ አቁም ስምምነት ላይ ቢሆንም ድንገት ሊጣስ ይችላል የሚል ስጋት አለ። የጦርነቱ ዓላማ ሙሉ በሙሉ አለመሳካቱ አሁንም እንቅልፍ የነሳ ጉዳይ ሆኗል። እስራኤልና አሜሪካ ድርድር ካልተካሄደና ኢራን ካልፈረመች በስተቀር ድጋሜ ኢራንን እንመታታለን ሲሉ ዝተዋል። በተለይ የኒኩለር መርሃ ግብሩ ሙሉ በሙሉ አለመውደሙና ኢራንን መልሶ ጥገና ጀምሬያለሁ ማለቷን ተከትሎም ጦርነቱ እስከ ወዲያኛው እንዳልተቋጨም የሚያረጋግጥ ሆኗል እየተባለ ይገኛል። ኢራን የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ተቆጣጣሪዎችን ማባረሯም ሌላ ጣጣ እየጎተተ ይገኛል። አሁንም ኢራንም እስራኤልም ለሌላ ጦርነት ዝግጅት ላይ ያሉ ይመስላል። የኢራን ጦር ከዚህ በኋላ እስራኤል ስህተት ከሰራች እድል አይኖራትም ሲል የዛተውም በትናንትናው ዕለት ነበር። በዚህ የእስራኤልና ኢራን ጦርነት ቀስ በቀስ በርካታ ጉዶች መሰማታቸውን ቀጥለዋል። በጦርነቱ ወቅት በርካታ የአረብ ሀገራት ከእስራኤል ጎን ቆመው እንደነበርም እየተሰማ ይገኛል። እስራኤል በኢራን ላይ ጥቃት ስትፈጽም ቀድማ እስራኤልን ያወገዘችው ሳውዲ አረቢያም ውግዘቱ ለይምሰል እንደነበር ተረጋግጧል። ሳውዲ አረቢያ እስራኤልና አሜሪካ ኢራንን በደንብ እንዲያረቋት መጠየቋና የኢራን የኒውክሌር ጣቢያ ከተመታም በኋላም የእንኳን ደስ አላችሁ መልእክት ለአሜሪካና ለእስራኤል መስደዷም ከነጩ ቤተ መንግስት ዘግየት ብሎ ተሰምቷል። የአረብ ሀገራት ህዝባቸውን እየፈሩ በመግለጫ እስራኤልን አውግዘው ከጀርባ ግን ኢራንን ሲያጠቁ የነበረው ለምንድን ነው? ሳውዲ አረቢያ ኢራን እንድትጠፋ ለምን ትፈልጋለች? እስከ መጨረሻው ድረስ አብራችሁን ቆዩ። ኢራንና ሳውዲ አረቢያ ሁለቱ የእስልምና እምነት ተከታዮች ቢሆኑም ነገር ግን ወዳጅ ሀገራት አይደሉም። ወዳጅ አይደሉም ከሚባለው አለፍ ብሎም ጠላቶች ናቸው ሊባል ይችላል። አንዳቸው የሌላኛቸው መጥፋትና መፍረስ ይፈልጉታል። ከቅርብ ጊዜያት ወዲህ ደግሞ የሁለቱ ጸብ ሃይማኖታዊና ፖለቲካዊ መስመር ተበጅቶለታል። ሳውዲ አረቢያና ኢራን ቀድሞ ወዳጅ ሀገራት ነበሩ። አንቺ ትብሽ አንቺ ትብሽ የሚባባሉ በፍቅር ያበዱ ሀገራት እንደነበሩ ይነገርላቸዋል። ኢራናውያን በጅዳ፣ ሳውዲ አረቢያውያን በቴህራን እንደፈለጉ ይኖሩበት ነበር። በተለይ ኢራን በንጉስ መሐመድ ሬዛ ፓህላቪ በምትመራበት ዘመን ኢራንና ሳውዲ ወንድሜ ወንድሜ የሚባባሉ ሀገራት ነበሩ። ይሁን እንጂ የንጉስ ሬዛ ፓህላቪ አገዛዝ በኢራን እስላማዊ አብዮት ሲገረሰስና ኢራንን ለማንበርከክ ሳዳም ሁሴን በአረቦችና በአሜሪካ ታግዞ ሲወራት ኢራንና አረቦች ዓይንሽን ላፈር ተባባሉ። ኢራን ከአብዛኞቹ አረብ ሀገራት ጋር ጠላትነት ፈጠረች። በተለይም ለጠላትነታቸው ሃይማኖታዊ ቀለም በመቀባት ኢራን የሺዓውን ዓለም፣ ሳውዲ ደግሞ የሱኒ ዓለም መሪነት እንወክላለን በሚል ግልጽ መስመር አበጅተው በጠላትነታቸው ረጅም ዓመታትን አስቆጥረዋል። ኢራን አረብ ካለመሆኗን በተጨማሪ በርካታ የአረብ ሀገራት የሚከተሉትንና ሳውዲ ላይ መሰረቱን ያደረገውን የሱኒ እስልምና በሀገሯ ማዋከብና የሺዓ መስመርን መከተሏም የበለጠ አጎራብቷቸዋል። ኢራን በየሀገሩ የሺዓ እስልምና ተከታይ የሆኑ ቡድኖችን በመፍጠር ግጭቶች እንዲኖሩ አድርጋለች በሚል አረቦቹ ይከሷታል። ይህም ኢራን አረቦቹ ላይ ያላትን ልዩነት እና አሜሪካ የበለጠ በማስፋትና በመጠቀም ኢራን በኢኮኖሚ ከፍተኛ ስብራት ውስጥ እንድትገባ አድርገዋታል። ኢራን ለሚደርስባት መከራ ሁሉ ከአሜሪካ በመቀጠል የምትከሰው ሳውዲ አረቢያና ሌሎች የአረብ ሀገራትን ነው። በጦርነቱ መግለጫ ቢያወጡና እስራኤልን ቢያወግዙም ኢራን አታምናቸውም። ኢራን አረቦችን አለማመኗ ትክክል ነበረች ያስብላል። ከሰሞኑ የሳውዲ አረቢያ መከላከያ ሚኒስትር አሜሪካ ይገኛሉ። ምናልባት አካሄዳቸው ለጦር መሳሪያ ሽመታ ሊሆን ይችላል ተብሏል። ዶናልድ ትራምፕ ከወራት በፊት ወደ ሳውዲ አረቢያ አቅንተው የጦር መሳሪያ ሽያጭና ኢንቨስትመንት ስምምነት አድርገው መመለሳቸው ይታወሳል። በእርግጥ ዋናው ነገር ይህ አይደለም። አሜሪካ የሚገኙት የሳውዲ መከላከያ ሚኒስትር እዚያ ሆነው ከትራምፕ ጋር ከባድ ሚስጥር ወጥቶባቸዋል። ትራምፕ ከሳውዲ መከላከያ ሚኒስትር ካሊድ ቢን ሰልማን ጋር ሆነው መግለጫ የሰጡ ሲሆን ሚስጥር በመያዝ የማይታሙት ትራምፕ ሳውዲ አረቢያ ኢራን ላይ ጥቃት ስንፈጽም ደግ አደረጋችሁ ብላናለች፣ የኢራንን የኒኩለር መርሃ ግብር በቦምብ ከደበደብን በኋላ በኢራን ላይ ለፈጸምነው የተሳካ ጥቃትም ሳውዲ አረቢያ እንኳን ደስ አላችሁ ብላናለች ሲሉም ትራምፕ ከሳውዲ መከላከያ ሚኒስትር ጋር ሆነው በሰጡት መግለጫ ገልጸዋል። ለዚህም የማይታመን ስኬት እንኳን ደስ አላችሁ ብላናለች ብለዋል ዶናልድ ትራምፕ። ይህም የእስራኤል መገናኛ ብዙሃን እስራኤልና ኢራን ጦርነት ላይ በነበሩበት ሰዓት የአረብ ሀገራት ከኛ ተሰልፈዋል ሲሉ ያወጡትን መረጃ እውነትነት የሚያረጋግጥ ሆኗል። በተለይ ሶስት የአረብ ሀገራት በይፋ የእስራኤልን ጥቃት በማውገዝ ከኢራን ጎን እንደሚቆሙ የገለጹ ቢሆንም በተግባር ግን በኢራን ላይ የተፈጸመውን ጥቃት አጋዥና ኢራን በእስራኤል ላይ የሚሳኤል ጥቃትና ድሮን ጥቃት ስታደርስ ተከላካይ እንደነበሩም በርካታ መረጃዎች እየወጡ ይገኛል። ሳውዲ አረቢያም ለእስራኤል ጦር ጀቶች አየሯን ክፍት ከማድረግ ጀምሮ የራዳር መረጃዎችና የስለላ መረጃዎችን ለእስራኤል ስታቀብል ቆይታለች። አሜሪካ በኢራን ላይ የፈጸመችው ጥቃትም በሳውዲ፣ ኢማራትና ጆርዳን ትብብር የተፈጸሙ ስለመሆናቸው ቀስ በቀስ እየወጡ ያሉ መረጃዎች ያመላክታሉ። የአሜሪካ ጦር ጀቶች ከጆርዳንና ሳውዲ አረቢያ የተነሱ ሲሆን ቦምብ ጣዮቿ ደግሞ በቀጥታ ከአሜሪካ በመምጣት ኢራን ላይ መጠነ ሰፊ ጥቃት ማድረሳቸው ይታወቃል። የኢራን ሚሳይሎች እስራኤል ለመድረስ የአረብ ሀገራትን ማለፍ የሚጠበቅባቸው በመሆኑ መረጃውን ቀድሞ በመስጠት እስራኤልን አግዘዋል።
እስራኤልና አሜሪካም ኢራንን ለመደብደብ የግድ የአረብ ሀገራትን ድንበሮች ማለፍ የሚጠበቅባቸው ሲሆን የአረብ ሀገራቱም ለእስራኤል አየር ክልላቸውን ክፍት አድርገው ማስደብደብ ችለዋል። የእስራኤል መገናኛ ብዙሃን እንደገለጹት ከሆነ ካለ ሳውዲ አረቢያ እገዛ የእስራኤል ተልዕኮ የሚሳካ አልነበረም። አሁን ደግሞ ሳውዲ አረቢያ እንኳን ደስ አላችሁ በሚል ለአሜሪካና ለእስራኤል የደስታ መልእክት መላኳን ራሳቸው ዶናልድ ትራምፕ ተናግረዋል። የኢራን መውደም ለሳውዲ አስደሳች መሆኑ ብዙዎችን አስገርሟል። የሁለቱ ሀገራት ጠላትነትም የት ድረስ እንደዘለቀ ማሳያ ነው እየተባለ ይገኛል። ኢራንና ሳውዲ ሁለቱም በአካባቢው ሀያል ሀገር ሆኖ ለመውጣት ከፍተኛ ትግል የሚያደርጉ ሀገራት ናቸው። ለዚህም እንዲረዳቸው በየአካባቢያቸው ሀገራት የሚደረጉ ጦርነቶችን በጦር መሳሪያ ያግዛሉ፣ በመረጃ ይደግፋሉ፣ በጎረቤት ሀገራት ፖለቲካ እጃቸውን ያስገባሉ። በሊባኖስ፣ በሶሪያ፣ በኢራቅ በተለይ ደግሞ ግልጽ በሆነ መንገድ በየመን ሁለቱ ሀገሮች ተዋጊ ኃይሎችን በመደገፍ ይገዳደራሉ። ኢራን በየመን የሁቲ አማጽያንን ስትደግፍ፣ ሳውዲ በበኩሏ ከስልጣን የተባረረውን የየመን አስተዳደር ትደግፋለች። በዚህ የተነሳም ከፈረንጆቹ 2014 ጀምሮ ሳውዲ በተለይ በየመን የአየር ጥቃት በመሰንዘር ከባድ ጥፋት አድርሳለች። በኢራን የሚደገፉ ሁቲዎች በበኩላቸው በሳውዲ ነዳጅ ማውጫ መሰረተ ልማቶች ላይ ያነጣጠሩ ጥቃቶችን ይሰነዝራሉ። አሜሪካና ሳውዲ በነዳጅ ማውጫ መሰረተ ልማቶች ላይ የሚደርሰውን ጥቃት ከጀርባ ሆና የምትመራው ኢራን ናት ብሎ ይከሳሉ። ኢራን በበኩሏ እጅ የለበትም እያለች ስትሟገት ኖራለች። ኢራን የአረብ መንግስታትን አብዛኞቹን በስጋት ታያቸዋለች። በተለይ ከአሜሪካ ጋር ጥሩ የሚባል ግንኙነት ያላቸውን ሀገራት አትቀርባቸውም። እንደ ከሃዲ ታያቸዋለች ብቻ ሳይሆን እንደ ከሃዲ ታያቸዋለች። በተለይ ደግሞ ለአሜሪካ የጦር ሰፈር የሰጡ የአረብ ሀገራትን ጠላት አድርጋ ፈርጃቸዋለች። እንደሚታወቀው ሁሉም የአረብ ሀገራት የአሜሪካን ጦር በግዛታቸው አስፍረዋል። የአሜሪካ ጦር ያልሰፈረበት አንድም የአረብ ሀገር የለም። ሳውዲ አረቢያ፣ ኢማራት፣ ኳታር፣ ኦማን፣ ኩዌት፣ ባህሬን፣ ኢራቅና ሶሪያ ሁሉም ላይ የአሜሪካ የጦር ሰፈር በብዙ አለ። ዋነኛ ኢላማው ደግሞ ኢራንን መቆጣጠርና መካከለኛው ምስራቅ ላይ ያለውን የአሜሪካ ወዳጆች ጥቅም ማስከበር እንደሆነ ይነገራል። በነገራችን ላይ ዶናልድ ትራምፕ በቅርቡ በትሪሊየን ዶላር ከአረብ ሀገራት ተቀብለው የተመለሱት ከኢራን በተነሳ ነው። ኢራን እንዳታጠቃችሁ እኛ እንጠብቃችኋለን፣ እናንተ ደግሞ ገንዘብ ስጡን ሲሉ ነበር የተቀበሏቸው። እነዚህን የአረብ ሀገራት የሚጠብቀው ደግሞ በራሳቸው ግዛት የሰፈረ የአሜሪካ ጦር ነው። የአሜሪካ ወዳጅ የሆኑ መንግስታትን ከውስጥና ከውጭ አደጋ የሚጠብቀው ሲአይኤ እንደሆነ ይነገራል። አሜሪካ ከአረብ ሀገራት ባሏት ለቁጥር የሚታክቱ የጦር ሰፈሮች ኢራንን ከአየርና ከባህር በሳተላይት ትሰልላለች። እያንዳንዱን የኢራን እንቅስቃሴ ትቃኛለች። ስጋት ሲኖር በእስራኤል ታስመታለች፣ አለያ ራሷ ገብታ ታወድማታለች። አሁን ላይ ኢራን ተዳክማ እጅ የማትሰጥ ከሆነና በኒውክሌር ጉዳይ የምትቀጥል ከሆነ ግን ይህ ግጭት ሊቀጥል ይችላል እየተባለ ይገኛል። ግጭቱ ደግሞ በእስራኤልና በኢራን መካከል ብቻ የሚቀር ሳይሆን ሰፋ ብሎ መላ የአረብ ሀገራትን የሚያሳትፍ ሊሆን እንደሚችል እየተገመተ ይገኛል። የኢራን የኒውክሌር መታጠቅ እስራኤል ብቻ ሳትሆን እንደ ሳውዲ አይነት ሀገራትም በስጋትነት እንደሚመለከቱት ብዙ ማስረጃዎች አሉ። የአረብ ሀገራትና ኢራን ግጭት የተደበቀና ከጀርባ የሚካሄድ ሲሆን እስራኤልና ኢራን ደግሞ ፊት ለፊት የሚደረግ ነው። አሁንም የሁለቱም ዛቻ አላበቃም። አሁን ሌላ ዙር ዝግጅት እንዳለ የሚጠቁሙ መረጃዎች አሉ። የኢራን የኒውክሌር መርሃ ግብር በድርድር ካልቆመ ሌላ ዙር ፍልሚያ ይኖራል ተብሎ ይጠበቃል። በቅርቡ ድርድሮች እንደገና ሊጀመሩ እንደሚችሉ ግን ተነግሯል። ሮይተርስ እንደዘገበው ከሆነ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኢራንና በእስራኤል መካከል ያለው ጦርነት በፍጥነት መቆሙን አድንቀው ዋሽንግተን በሚቀጥለው ሳምንት ከኢራን ባለስልጣናት ጋር በሚደረገው ውይይት የኒውክሌር ፍላጎቷን ለማቆም ከቴህራን ቁርጠኝነት እንደሚፈልጉ ተናግረዋል። ትራምፕ የኢራንን የኒውክሌር ተቋማት በግዙፍ ቦምቦች በማጥቃት የእስራኤልን ጥቃት ለመቀላቀል መወሰናቸው ጦርነቱን እንዳስቆመው ይናገራሉ። ከፔንታጎን ሾልኮ የወጣው መረጃ እንደሚጠቁመው ግን ዋሽንግተን በቴህራን የኒውክሌር መርሃ ግብር ላይ አደረስኩት ባለችው ጉዳት ጥርጣሬ ፈጥሯል። ትራምፕ ግን የአሜሪካ ጥቃቶች የኢራንን የኒውክሌር አቅም ሙሉ በሙሉ በመደምሰስ የአገሪቱን አቶሚክ ፕሮግራም ለአስርት ዓመታት ወደ ኋላ እንዲመለስ አድርጓል ሲሉ አጥብቀው ተናግረው ነበር። ይሁንና ግን ሲኤንኤን የአሜሪካን የፔንታጎን የደህንነት ዘገባ የሚያውቁ ሰዎችን በመጥቀስ ባሰራጨው ዘገባው በአሜሪካ የተፈጸሙ ጥቃቶች የኢራን የበለጸገ ዩራኒየም ክምችት ሙሉ በሙሉ አላወደሙም፣ በመሆኑም የኢራን የኒውክሌር መርሃ ግብር በቅርቡ ወደ ስራ ሊመለስ ይችላል ሲል መዘገቡ ይታወሳል። አሁንም እስራኤል ኢራን ልታጠፋኝ ትፈልጋለች ስትል ትከሳለች። ኢራን በበኩሏ እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች በማለት ትወነጅላለች። በተደጋጋሚ አሸባሪዎችን በመደገፍ የእጅ አዙር ጦርነት ታደርግብኛለች በሚል እስራኤል ኢራንን በአይነ ቁራኛ ትከታተላታለች። ሂዝቦላህ፣ የየመኑ ሀውቲ ሚሊሻና የፍልስጤሙ ሐማስ ታጣቂ ቡድኖች በኢራን የሚደገፉ የእስራኤል ምንጊዜም ጠላቶች ናቸው። ሰላም ለመላው ዓለም ይሁን። አበቃን። መልካም ጊዜም ተመኘን።